አንድ ባለጸጋ የሆነ አባት ልጁን በሕይወቱ መቼም የማይረሳው የሆነን ትምህርት ሊያስተምረው ፈለገ። ማታ ላይም ገና 10 ዓመት በቅጡ ያልሞላው ልጁን ጠራው። በጠዋት ወደ ገበያ ውጣና ስራን ሰርተህ አንድ ወርቅ ይዘህልኝና ያንን ወርቅ ሳትይዝ ወደ ቤት እንዳትመጣ፣ ይሄ ግዴታህ ነው ብሎ አባትየው ልጁን አዘዘው። ልጁም አባቱ ባለጸጋ ሆኖ እኔ ሰርቼ ማመጣለት አንድ ወርቅ ምን ያደርግለታል ብሎ ተገረመ። ጠዋት ላይም አባቱ ባዘዘው መሰረት ወደ ገበያ ወጣ። ነገር ግን ከቤት ወጥቶም ስለማያቅ የሚሰራው ነገር ግራ ገባው። ወደ ቤትም እያለቀሰ እናቱ ጋር ተመለሰ። እናትየውም ለምንድን ነው የምታለቅሰው ብላ ጠየቀችው። ልጁም አባትየው በጠዋት ወደ ስራ ወጥቶ አንድ ወርቅ ይዞ እንዲመጣ እንዳዘዘው ነገራት። እናትየውም አባትህ እኮ ራሱን እንደ ጥበበኛ ነው የሚያየው፣ አብሽር እዚሁ ሁንና ማታ ላይ እኔ አንድ ወርቅን እሰጥሃለሁ፣ ከዛም ሰርቼን ያመጣሁት ትለዋለህ አለችው። ልጅየውም በደስታ ቀኑን እሷ ጋር እየተጫወተ ካሳለፈ በኋላ ማታ ላይ አንድ ወርቅ ሰጠችውና ወደ ቤት አባቱ ጋር ይዞት ሄደ። አባትየውም የታለ ሰርተህ ይዘኸው የመጣኸው አንድ ወርቅ ብሎ ጠየቀው። ልጅየውም እናቱ የሰጠችውን አንድ ወርቅ አውጥቶ ለአባቱ ሰጠው። አባትየውም ወርቁን ከልጁ ከተቀበለው በኋላ በመስኮት በኩል ወረወረው። ከዛም ወደ ልጁ ዞሮ ተመለከተ። ነገር ግን ልጁ ምንም አልመሰለውም ነበር። እንደ ዛሬው በቀጣዩ ቀን ሰርተህ ይዘህና አለው። ልጅየውም ምንም አላንገራገረም ነበር፣ እሺ ብሎ ተቀበለ። በቀጣዩ ቀን ጠዋት ላይም እናቱ ጋር ሄደ። እሷ ጋር ሲጫወት ከዋለ በኋላም ማታ ላይ አንድ ወርቅ ሰጠችውና ወደ ቤት ተመለሰ። ወርቁንም ለአባቱ በሰጠው ጊዜ አባትየው ወርቁን በመስኮት በኩል ወረወረው። ወደ ልጁም ዞሮ ሲመለከት አሁንም ልጁ ምንም አልመሰለውም ነበር። በሶስተኛውም ቀን እንደዛው ከእናቱ ተቀብሎ ለአባትየው ሰጠው። አባትየውም ከሱ የተቀበለውን ወርቅ መወርወሩን ቀጠለ። በአራተኛውም ቀን ቀኑን እናቱ ጋር ለማሳለፍ ወደ እሷ ጋር ሄደ። ነገር ግን እቤት በሚገባ ሰዓት እናቱን አላገኛትም ነበር። በጣምም አዘነ። እሷ ነበር አንድ ወርቅ የምትሰጠው፣ አሁን ማን እንደሚሰጠው ግራ ገባው። ምንም አማራጭ ስላልነበረው ወደ ገበያ ወጥቶ ሰዎች የገዙትን ዕቃ እየተሸከመ ወደ ቤታቸው ያደርስላቸው ጀመር። በስተመጨረሻም አባቱ ከሱ የፈለገውን አንድ ወርቅ ማግኘት ቻለ። ማታ ላይም በጣም ደክሞትና ቁሽሽ ብሎ ወደ ቤት ተመለሰ። አባትየውም ልጁ ላይ የድካም ስሜትን ተመለከተ። ይዞት የመጣውን ወርቅ ተቀበለውና በመስኮት በኩል ወረወረው። ወደ ልጁ ፊትም ሲመለከት በዚህ ሰዓት ግን ልጁ እያለቀሰ ነበር። አባትየውም በመገረም ለምንድን ነው የምታለቅሰው ብሎ ጠየቀው። ልጅየውም ይህንን አንድ ወርቅ ለማግኘት እኮ ብዙ ድካምና ስቃይን አይቻለሁ፣ እንዴት በአንዴ በመስኮት ትወረውረዋለህ አለው። አባትየውም የልጁን መልስ ሲሰማ ፈገግ አለ። ልጄ ሆይ፣ የንብረትን ዋጋ የሚያውቀው ለፍቶ ያመጣው ሰው ነው። ሳትለፋ ያመጣኸው ንብረት ቤት በኩል እንደጠፋ አታውቅም። ለፍተህ ያመጣኸውን ንብረት ግን በጥንቃቄ የሚገባው ቦታ ላይ ታስቀምጠዋለህ አለው። ከታሪኩ ትልቅ ትምህርትን እንደወሰዳችሁ ተስፋ አደርጋለሁ። እንደዚህ አይነት ታሪክ እንዲደርሳችሁ ሂላል Islamic Story follow ማድረግ እንዳይረሳ። በድሮ ጊዜ ገጠር ውስጥ የሚኖሩ አንድ አባትና ልጅ ነበሩ። አባትየው በእርሻ ስራ ላይ ተሰማርቶ ራሱንና ልጁን ያስተዳድር ነበር። በዚህም ሁኔታ ሳሉ የልጁ አባት ይሞታል። ልጁም የአባቱን ስራ መስራት ስለማይችል ስራን ፍለጋ ወደ ሌላ መንደር ይሄዳል። በመንገድ ላይም ብዙ ከተጓዘና ከደከመ በኋላ የሰዎች እርምጃና ጫጫታ የሚበዛበት አንድ የገበያ ማዕከል ጋር ይደርሳል። በዚህም ሁኔታ ላይ ሳለ አንድ ሰውዬ ቃጭል እያጮኸ ድምፁን ከፍ አድርጎ እንዲህ ሲል ይሰማል። የንጉሱ ቀለበት በዚህ አካባቢ ላይ ጠፍቷል። ይህንን ቀለበት ላገኘ ሰው ንጉሱ ተለቅ ያለ ጥቅምንና ስጦታን እንደሚሰጠው ተናግሯል ብሎ ሲያውጅ ይሰማል። ወጣቱም በደስታ የንጉሱን ቀለበት መፈለግ ይጀምራል። ብዙም ሳይቆይ መንገድ ላይ የሚያምር ቀለበትን ያገኛል። ወጣቱም በደስታ ቀለበቱን አጥብቆ ያዘና ለንጉሱ ለመስጠት ሄደ። ወደ ቤተ መንግስቱም ሲደርስ ዘበኛው ወደ ውስጥ አላስገባህም፣ የሆነ ነገር ክፈል ይለዋል። ወጣቱም በትህትና ምንም አይነት ንብረት የለኝም፣ የንጉሱን ቀለበት ስላገኘሁት ለሱ ልሰጠውን የመጣሁት አለው። ነገር ግን ዘበኛው ቢሆንም የሆነ ነገር መክፈል አለብህ፣ አሊያ እንድትገባ አላደርግም አለው።
ወጣቱም ለንጉሱ ቀለበቱን ሰጥቼው ከሰጠኝ ስጦታ ግማሹን ላንተ እሰጥሃለሁ አለው። በዚህም ቃል ከተግባቡ በኋላ ዘበኛው ወደ ውስጥ ያስገባዋል። ነገር ግን ወጣቱ ትንሽ እንደተጓዘ አሁንም ሌላ ዘበኛ ያገኘዋል። እሱም የሆነ ጥቅምን ካልሰጠኸኝ ወደ ውስጥ አላስገባህም ይለዋል። ወጣቱም ንጉሱ ከሰጠኝ ስጦታ ግማሹን ላንተም እሰጥሃለሁ ብሎ ቃል ይገባለታል። ወጣቱም ወደ ውስጥ ገብቶ ቀለበቱን ለንጉሱ ሲሰጠው ንጉሱ ቀለበቱ ራሱ በመሆኑ በጣም ይደሰታል። ንጉሱም በደስታ ለወጣቱ የፈለግከውን ነገር ጠይቀኝ እሰጥሃለሁ ይለዋል። ወጣቱም ለንጉሱ 100 ግርፋትን ነው ምፈልገው ይለዋል። ንጉሱም እንዴ አንተ እኮ የጠፋብኝን ቀለበት ያገኘህልኝ ሰው ነህ፣ እንዴት ልቀጣህ እችላለሁ? ይለዋል። ወጣቱም በር ላይ ሁለት ዘበኞች አላስገባም ሲሉኝ ከንጉሱ ከማገኘው ስጦታ ግማሽ ግማሹን እሰጣችኋለሁ ብዬ ቃል ገብቼላቸዋለሁ ይለዋል። ንጉሱም በወጣቱ ተግባር በመገረም ሁለቱን ዘበኞች እንዲጠሩ ያደርጋል። ከዛም በፈገግታ ይሄ ወጣት ያገኘውን ስጦታ ግማሽ ግማሽ ሊያካፍላችሁ ቃል ገብቶላችኋል። ስጦታውም 100 ግርፋት ነው። ስለዚህ 50 50 ትቀጣላችሁ ይላቸዋል። ከዛም ንጉሱ ወጣቱን ጠርቶ ይሄ ያንተ ምርጫ ነበር፣ እኔ ደግሞ በራሴ ያዘጋጀሁልህ ስጦታ አለኝ አለው። ከዛም ንጉሱ ያዘጋጀውን ሽልማት አውጥቶ ይሰጠዋል። ወጣቱም ሽልማቱን ተቀብሎ በደስታ ወደ መንደሩ ይመለሳል። በመንደሩ ላይም ትልቅ ቤትን ገዝቶ ሚስትንም አግብቶ ደስ የሚል ኑሮን መኖር ጀመረ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط.